ልጅቷ ያለችው በረዶ ማስቀመጫ ውስጥ ነው። ስለዚህ እንላካት፣ እንደምንም ብለን ተጣጥረንም ቢሆን እንላካት።
ربي يا رحمن ጠብቃት ሐበሻን።
በጣም ያሳዝናል። እውነት ለመናገር በጣም ያሳዝናል። ስለዚህ እባካችሁ በዚህ ባስቀመጥኩላችሁ ስልክ ቁጥር መርዳት የምትፈልጉ እንዳለ እባካችሁ እርዳታ እጃችሁን ዘርጉላት። እባካችሁ ለእሷ አይደለም፣ እሷማ ወደማይቀረው ሄዳለች። ግን ቤተሰብ አዘን ውስጥ ነው ያለው። ገባችሁ? እኛም ነገ ወደዛው ነን፣ ወደዛው ነን። ነገ የታወቀ ነው። ይሄ እኮ ሰው እንግዲህ ሞትን ረስቶ ነው ክፋት፣ ምቀኝነት፣ ሸረኝነት የተለያየ ነገሮችን የሚያደርገው። ነገር ግን ያ አይደለም ዋናው ነገር ምንድን ነው? ለሰው ልጅ መልካም ማድረግን በተቻለ አቅም ተወውና ምንድን ነው በብር በምን ባታረግ በጸሎት ውስጥ በውስጥ ማሰብ ራሱ ይሄ ትልቅ ነገር ነው ብዬ ነው ማስበው። ስለዚህ ፈጣሪ አምላካችን ከእንደዚህ አይነት ነገር ይሰውረን። እባካችሁ ስደት ላይ ያላችሁ፣ በየአረብ ሀገራቱ ያላችሁ ተጠንቀቁ። እንዲህ አይነት ጓደኛ ብዙ ጊዜ እኔ እላችኋለሁ፣ ጓደኛ አትመኑ፣ እንደዚህ አትበሉ። እኔ የምናገረውን ነገር ምንም ነገር ጠብ ብሎ አያውቅም። እዚህ ይሆናል፣ በቃ ይከሰታል። ስለዚህ እናንተ እዚህ ጋር ራስህን አድን በሆነበት ዓለም ላይ ሰው ውደድ፣ አትጥላ። በመልካም መንገድ ሰውን ለመርዳት ሞክር የተቻለህን ያህል። ነገር ግን ሰውን አትመኑ። በቃ እንዳልኳችሁ አንድ
ፈራሁ እኔስ ፈራሁ፣ ፈራሁ ያ ረብ ፈራሁ አንተን መገናኘት ፊትህ መቆም ፈራሁ፣ ፈራሁ እኔስ ፈራሁ፣ ፈራሁ ያ ረብ ፈራሁ አንተን መገናኘት ፊትህ መቆም ፈራሁ። ይቅር አይነገር ይቅር አይወራ የኔ ከንቱ ተግባር የወንጀል ተራ።
አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩት ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ ዛሬ የተከሰትኩበት ትንሽ አሳዛኝ ነገር ነው ማለት ነው።
አባት ሺ ቃላት ደርድሬ አውጥቼ አውርጄ።
አባዬ የኔ ማንነቴ የመኖሬ ቃና አባዬ ባንተ እንጂ ሌላ ማን አለና ለሠራኸው ሥራ
ግድ መምጣት ስላለብኝ ነው። ያው እኛ በዚህ በየአረብ ሀገራቱ ምሽ ቤሩት ብቻ አይደለም፣ በየአገራቱ በየአረብ ሀገራቱ ያለ ነው በመረዳዳት የማንታማ ስለማቅ ነው ወደ እናንተ ይህንን ጉዳይ ይዤ የመጣሁት። መልካምነት ለኛው ነው የሚከፍለን። ደሞዛችን መልካም በሰራን ቁጥር የሚከፈለን የራሳችን የሆነ ነገር አለን። ነግ በኔም ብለን ማሰብ አለብን። ነገ እኔ ምን እንደምሆን አላቅም። ነገ ምን እንደሚፈጠርብኝ አላውቅም። እቺ ልጅ እንግዲህ ከአሁን በፊት አውርጄ አይታችሁኛል። ሞታን የተገኘችው ቤት ውስጥ ነው። እንግዲህ ሞታ አንድ ቤት ውስጥ የተገኘችው። ግን አሁን የማስቸግራችሁ ነገር ቢኖር ቤተሰቦቿ በጣም ተጨንቋል። ስንት ጊዜ እንደሆናት እንግዲህ እቺ እህታችን እንግዲህ አሁን በዚህን ሰዓት የምትገኘው ምንድን ነው ፍሪጅ ውስጥ ነው። የሬሳ ማስቀመጫ ፍሪጅ ውስጥ ነው ተቀምጣ ያለችው። ያው በኮሮና ጉዳይ መሳፈር ምናምን ቆሞ ነበር እና ይህን ሁሉ ወቅት እዛ ውስጥ ነው ያለችው። ቤተሰቧን ደግሞ ማሰብ ነው። ቤተሰቧ በዚህን ሰዓት አስክሬኗ አልገባም ኢትዮጵያ፣ ግን መርዶ ተነግሯል። ለዛም ነው ፎቶዋን ዛሬ በድፍረት እኔ ፎቶ መለጠፍ አልወድም ነበር፣ ግን ቤተሰቧም ሰምተዋል ይህንን ነገር ችግር ውስጥ ስላሉ ነው። በቃ ግድ መረዳዳት ስላለብን ነው ወደ እናንተ ከነ ፎቶዋ የመጣሁት። በተቻላችሁ አቅም አሁን ይሄ ጉዳይ ስለ እርዳታው ነው እንጂ በተቻላችሁ አቅም ፎቶ አንድ ሰው ሞተ ሲባል አትለጥፉ ምለውም ቤተሰብ የሚሰማው በአሁኑ ሰዓት በሚዲያ ሆኗል። ገባችሁ? ለዛም ነው። ስለዚህ አሁን already ተሰምተዋል። Already እርዳታ ያስፈልጋታል፣ ሬሷን መሸኛ ምናምን። ስለዚህ ያለንን አንድ አምስትም አስርም ምንም ብለን ምን የሚባል አባባል አለ። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው የሚባል ነገር አለ። ስለዚህ የተቻለንን ያህል ብንረዳ በማስቀምጥላችሁ በዚህ ስልክ ቁጥሮች፣ በሁለቱ ስልክ ቁጥሮች ደውላችሁ እርዳታውን ማድረግ ትችላላችሁ። ነገር ግን እባካችሁ ነግበኔ ብለን እናስብ። አሁን ያለንበት ደረጃ አውቋለሁ። ቤሩት ነኝ እኔም ያለሁት፣ የምኖረውም ቤሩት ነው። ያለችበትን የውጣ ውረድም አውቀዋለሁ። ግን አምስትም አስርም ወይ ከምንጠጣበት ወይ ከምንበላበት የሆነች ነገር አድርገን ነግበኔ ነው። እዚህ ጋር ቤተሰብ በጣም ጭንቅ ውስጥ ነው ያለው። ማንኛችንም በቤተሰቦቻችን እንዲመጣ የማንፈልገው ነገር እዛ አንድ ሰው ላይ ተከስቶ ስታይ የሆነ ነገር አይሰማችሁም እናንተ በግላችሁ? ስለዚህ እባካችሁ በዚህ ባስቀመጥኩላችሁ ስልክ ቁጥር አማካኝነት በተቻላችሁ አቅም እርዳታ ብታደርጉ፣ ምንም ያለውን የሰጠ ንፉግ አይባልም የሚባል አባባል አለ። ስለዚህ ያላችሁ ነው፣ አምስትም አስርም ተብሎ ተጠራቅሞ ነው ከዛ በኋላ ይሄ ነገር እንትን የሚከሰተው ማለት ነው፣ ጉዳዩ ማለት ነው። ስለዚህ እባካችሁ በመረዳዳት እኔ እንጃ አንታማም። ስለዚህም ለዚህ ነው ሚዲያ ላይ ይዤው የመጣሁት ማለት ነው። ስለዚህ ይህንን ጉዳይ share በማድረግ በተለያዩ ሰዎች እንዲደርስ በማድረግ ብትተባበሩኝ፣ እንዲሁም ደግሞ በጸሎታችሁ ብታስቡ። ለምን ቤተሰብ በጣም መጽናናትን ይፈልጋል በዚህን ሰዓት። መቼም ከቤተሰቦቻችሁ አንድ ሰው ሲጎል ምን ያህል ስሜታችሁ እንደሚጎዳ፣ ምን ያህል እንደምትሳቀቁ እኔ ነኝ የማውቀው። እኔ በግሌ ወንድሜም እህቴም እናቴም አባቴም በሞቱበት ወቅት እዚህ ይሄ ሁሉ ሀዘን ሲደራረብብህ ምን አይነት sense እንደሚመጣ፣ አይምሮ ውስጥ ምን አይነት ነገር በሰዓቱ ምን አይነት እንደሚፈጠር እኔ አውቀዋለሁ ስሜቱን። ግን የዚህኛው ልዩነቱ ምንድን ነው? መርዶ ተነግሯል። ግን ልጅቷ ያለችው በረዶ ማስቀመጫ ውስጥ ነው። ስለዚህ እንላካት፣ እንደምንም ብለን ተጣጥረንም ቢሆን እንላካት። እባካችሁ በመልካም መንገድ በበጎ ምግባር ውስጥም ያላችሁ ሰዎች ጥሬን ብታዳምጡኝና ጥቂት ነገር ብትረዱ ብትቀላቀል ደስ ይለኛል። ለምን ሀዘናቸው ቢያንስ እንኳን ሰው ሲቀብር ሀዘኑ ይወጣለታል። ነገር ግን እዚህ ሆና ሬሳው እዚህ ሆኖ እንደገና ቤተሰብ ሲጨነቁ ማየት መስማት በጣም ያሳዝናል። እውነት ለመናገር በጣም ያሳዝናል። ስለዚህ እባካችሁ በዚህ ባስቀመጥኩላችሁ ስልክ ቁጥር መርዳት የምትፈልጉ እንዳለ እባካችሁ እርዳታ እጃችሁን ዘርጉላት። እባካችሁ ለእሷ አይደለም፣ እሷማ ወደማይቀረው ሄዳለች። ግን ቤተሰብ ሀዘን ውስጥ ነው ያለው። ገባችሁ? እኛም ነገ ወደዛው ነን፣ ወደዛው ነን። ነገ የታወቀ ነው። ይሄ እኮ ሰው እንግዲህ ሞትን ረስቶ ነው ክፋት፣ ምቀኝነት፣ ሸረኝነት የተለያየ ነገሮችን የሚያደርገው። ነገር ግን ያ አይደለም። ዋናው ነገር ምንድን ነው? ለሰው ልጅ መልካም ማድረግን በተቻለ አቅም ተወውና ምንድን ነው በብር በምን ባታረግ በጸሎት ውስጥ በውስጥ ማሰብ ራሱ ይሄ ትልቅ ነገር ነው ብዬ ነው ማስበው። ስለዚህ ፈጣሪ አምላካችን ከእንደዚህ አይነት ነገር ይሰውረን። እባካችሁ ስደት ላይ ያላችሁ፣ በየአረብ ሀገራቱ ያላችሁ ተጠንቀቁ። እንዲህ አይነት ጓደኛ ብዙ ጊዜ እኔ እላችኋለሁ፣ ጓደኛ አትመኑ፣ እንደዚህ አትበሉ። እኔ የምናገረው ነገር ምንም ነገር ጠብ ብሎ አያውቅም። እዚህ ይሆናል፣ በቃ ይከሰታል። ስለዚህ እናንተ እዚህ ጋር ራስህን አድን በሆነበት ዓለም ላይ ሰው ውደድ፣ አትጥላ። በመልካም መንገድ ሰውን ለመርዳት ሞክር የተቻለህን ያህል። ነገር ግን ሰውን አትመኑ። በቃ እንዳልኳችሁ አንድ
ፈራሁ እኔስ ፈራሁ፣ ፈራሁ ያ ረብ ፈራሁ አንተን መገናኘት ፊትህ መቆም ፈራሁ፣ ፈራሁ እኔስ ፈራሁ፣ ፈራሁ ያ ረብ ፈራሁ አንተን መገናኘት ፊትህ መቆም ፈራሁ። ይቅር አይነገር ይቅር አይወራ የኔ ከንቱ ተግባር።